በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እግዚአብሔር ቤተሰቦች እና ብፁዕ አባታችን እሳቸው ጋር ስለቆየን አሁን ገና ልንነጋገር ነው። እንግዲህ ሁላችሁም ብዙዎቻችሁ ጋር አብረን ያረፈድነው። እንደምን አረፈዳችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ጠዋት ስንቶቻችሁ ናችሁ ገብርኤል የነበራችሁ? እስኪ እጃችሁን አሳዩኝ። ሁላችሁም። በጣም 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 የሚገርም ነው። እና ዛሬ ማን ነበር ያስተማረው ጠዋት? አባቶች ማን? መላከ ኃይል። አባ አይባልም፣ መላከ ኃይል እሳቸው ነበሩ ያስተማሩ። እና ጠዋት ሲናገሩ ያለፈውን የአንድ ወር የሁለት ወር ፕሮግራም አስታውሰው በጊዜው የነበሩትን መምህራንን እያስታወሱ እና ዛሬ እኔ እንደውም አንድ የሚያስቅ ነገር ደግሞ እንደውም ተናግረዋል፣ ታስታውሳላችሁ? እና ያንኑ ልደግመው አልኩኝ አሁን። እና ግን አይ ሁላችን ስለሰማችሁ ይቅርብኝ አልኩኝ እንደገና። ሁለት ነገር ነው። አንደኛ schedule ኡ ምናልባት ፌስቡክ ምናምን የሚባለው አንዳንድ ጊዜ ጥሩ ነው ይናገራል። አንዳንድ ጊዜ ደግሞ ሳይመለከቱ የቀሩ ሰዎች ደግሞ ያልፋቸዋል። ስለዚህ ፕሮግራሙ ለእኔ ተልኮ ኑሯል፣ እኔ አላየሁትም። አሁን ከአባታችን ጋር ስንጨቃጨቅ የነበረው አይታችሁም ከሆነ እርስዎ ነዎት ስላቸው አይ እኔ አይደለሁም schedule ያወጣው ሌላ ነው አለ። ሰው ሳይነግሯቸው እንዴት ይሆናል ይሄ ነገር? እኔ ትንሽ ሁለት ቃላት ተናግሬ ወደ ሰው ነው የማሳልፈው አልኳቸው። እንግዲህ ሌላ ነገር የለም። እሺ እንግዲህ መቼም ያው ወቅቱ የልደት ወቅት ነው። ጠዋት እንደተማርነው ሁሉ ተመላልሶ የሚነገር ቃል እግዚአብሔር ነው። እንደው ከዚያች ትንሽ መጠነኛ የሆነች ደግሞ እኔ ተናግሬ እሳቸው ደግሞ መጠነኛ የሆነች ለሁለት ተጋግዘን የአንድ ሰው schedule እንሸፍናለን ማለት ነው ዛሬ። ስለዚህ አሁን የምናነበው ቅድም በዚህ በወንጌሉ ላይ እየተነበበልን የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ ቁጥር 13 ድረስ ያለውን በመጠኑ እናያለን እና እንደው እንደ ትምህርታችን እንደ ርዕስ አድርገን ብንወስደው የተወለደው የአይሁድ ንጉሥ ወዴት ነው? ወዴት ነው? ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር ደነገጡ። ሁላቸው የሚገርም ነበር። ያልታሰበ ንጉሥ ተገኝቷል በዚህ አካባቢ። ደግሞ ስለ ንጉሡ የተጠየቀው ንጉሥ ነው። በዘመኑ የነገሰ ማንም የለብኝም ብሎ ያሰበ ግን ይሁዳን የሚገዛ የይሁዳ ገዥ የሆነ ሄሮድስ ነበረ። በዚህ ወቅት ነው ኢየሱስ ክርስቶስ በይሁዳ ነግሶ በነበረ ጊዜ ኢየሱስ ተወለደ። ኢየሱስ ሲወለድ ሌላ ታምር፣ ሌላ ታሪክ ደግሞ ተፈጠረ። ከሩቅ አገር ሰዎች ሰምተው ባለፈው ሳምንት ታስታውሳላችሁ። ማንን ነበር ያነበብነው? የሉቃስ ወንጌል ምዕራፍ 1 ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 18 አካባቢ ድረስ ያለውን ነበር የተመለከትነው። እና አሁን ሁለተኛ የምናስታውሰው ያ በዕለቱ ጊዜ ጌታችን ኢየሱስ ክርስቶስ ሲወለድ ወይም በተወለደበት ጊዜ የሕዝብ ቆጠራ ነበረ። በዚያ ምክንያት በዘመኑ የነበረው አውግስጦስ ቄሳር የሚባለው ሕዝቡ ሁሉ ይጻፉ ዘንድ ሰዎቹ በየቦታው ያሉትን ሁሉ በየትውልድ ቦታቸው እንዲሄዱና እንዲመዘገቡ እንዲጻፉ አደረገ። እና ከዚያ መካከል እንግዲህ እመቤታችን ከቅዱስ ዮሴፍ ጋር ወደ ተወለዱበት ወይም ደግሞ ወደ አያቶቻቸው ሀገር ወደ ቤተልሔም ጉዟቸውን አቀኑ። እመቤታችን ጌታን ጸንሳ ስለነበር እዚያ ሄደው ጠዋት ስንማረው እንደነበረው ሰው በየአካባቢው ስለመጣ ቀድሞ ስለመጣ ቦታ ተይዟል። ስለዚህ ለእመቤታችን ወይም ደግሞ ለሰማያዊ ንጉሥ ለጌታ ቦታ አልተገኘም የሚስተናገድበት። ስለዚህ ወደ ከብቶች በረት ሄደ፣ ከዚያ ተወለደ እና በዚያ ጊዜ ሲወለድ እንግዲህ ብርሃን በራ፣ የሰማይ መላእክት መጡ። በዚህ ጊዜ ሰማያውያኑና ምድራውያኑ በአንድ ላይ ዘመሩ ብለን የዛሬ ሳምንት በዚህ ሰፊ የሆነ ትምህርት አባታችንን ማስተማሩ በሌላም በሌላም መልኩ ሰምተነዋል። ዛሬ ሰብአ ሰገል የሚባሉት ደግሞ እነዚህ ጥበበኞች ሰዎች ከያሉበት ቦታ ካሉበት ቦታ የእግዚአብሔር ብርሃን ያንኑ ለእረኞቹ ያበራውን ብርሃን ወይም ደግሞ ልዩ ሁኔታ በእነዚህ ሰዎች ቦታም እንደገና እንዲታይ ያደረገ እግዚአብሔር። ስለዚህ እነሱ አንድ ምክንያት ነበራቸው። ቀደም ሲል የእነዚህ ሰዎች ወላጆች ወይም የእነዚህ ሰዎች የጥበብ አባቶች የሆኑ አንድ የጥበብ ምልክት አስቀምጠው ነበር ይባላል በቤተ ክርስቲያናችን ታሪክ። ያ ምንድን ነው? ከእነሱ በፊት የነበሩ ታላላቅ ፈላስፎች፣ ታላላቅ ጥበበኞች። እንግዲህ ጥበበኞች አንዳንድ ጊዜ ስጋዊ ጥበብ ወደ መንፈሳዊ ጥበብ ያመራል እና እነዚህ ስጋዊ ጥበበኞች የሆኑ ሰዎች ልዩ የሆነ የእግዚአብሔር የመገለጥ ጊዜ እንደሚመጣ በራእይ ወይም ደግሞ በዚያ በምርምራቸው ላይ ተመልክተው በዚያን ጊዜ ያን ያዩትን ልዩ የሆነ ኮከብ ተቀርጾላቸው በዚያ በኮከቡ ላይ የእመቤታችን ስዕል ዛሬ ልክ እኛ በመንበሩ ላይ እንደምናደርጋት ልጇን ታቅፋ ልጇን ልጇን እያየች በሰሌዳ ላይ ተጽፎ ያ ተቀምጦ ነበረ እና በታሪክ መልኩ ተቀርጾ ተቀምጦ ነበር እና ያንን እያዩ ምርምራቸውን የሚያካሂዱ ሰዎች በዚያ ሁኔታ ያደርጉ ነበር እና ጌታ በተወለደ ጊዜ የነበሩት ፈላስፎች፣ የነበሩት ጥበበኞች፣ የነበሩት ታዋቂዎች ይህ ነገር ሲገለጽላቸው ቀደም ሲል ከታሪኩ ጋር አዛመዱና ይህ ነገር የሚሆነው በኢየሩሳሌም እንደሆነ ያን ኮከብ ተመልክተው ያን የታሪክ ቅርስ ተመልክተው አንድ ሆኖ ሲመለከቱ ጉዟቸውን ቀጠሉ ነው የሚለው እና በጣም የሚያስገርም ነገር ነው። በጣም የሚያስገርም ነገር ነው። ሰዎቹ ደርሰዋል፣ ከቦታው ኢየሩሳሌም ደርሰዋል። ንጉሱን ጠይቀዋል። ንጉሱ ደንግጧል። የንጉሱ ሰራዊቱ ወይም ደግሞ በዚያ በኢየሩሳሌም የሚኖሩት በይሁዳ የሚኖሩ ሰዎችም አብረው ደንግጠዋል። ነገር ግን ያ ድንጋጤያቸው መፍትሄ የሚያመጣላቸው ነገር አይደለም። ስለዚህ ደግሞ በመንፈሳውያን አባቶች ዘንድ ይህ ጥበብ ወይም ደግሞ ይህ ነገር የት ነው የሚደረገው? የት ነው የሚሆነው? ይሄ የአይሁድ ንጉሥ የሚባል ነገር የአይሁድ ንጉሥ ይመጣል ይባላል ወይ? ወዴትስ ነው የሚወለደው? ብለው እንደገና እነዚህን እንግዶቹን ተቀብለው በክብር ቦታ አሳርፈው እንደገና ወደ ካህናቱ፣ ወደ አዋቂዎች ሰዎች፣ ወደ ታላላቆች ትርጓሜያቸው ማለት ብሉይ ኪዳኑን ወደሚያውቁት ሰዎች ቀርበው ጥያቄ አቀረበ። አስጠራቸው። ሊቃውንቱን አስጠራ፣ ሽማግሌዎቹን አስጠራ፣ ካህናቱን አስጠራ፣ ሰበሰበና እንደዚህ እንደዚህ የሚሉ ሰዎች መጥተዋል። ይህ ነገር ወዴት ነው የሚደረገው? ወዴት ነው የሚወለደው? ይህ ሰው የት ነው የሚወለደው? ይህ የአይሁድ ንጉሥ የሚባለው የት ነው የሚወለደው ብሎ እንደው ምንድነው ቁጥር 4 ላይ የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም የት ነው የተባለው? ታስታውሳላችሁ፣ ጧት ተምረነዋል። ቤተልሔም ነው። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ በነቢዩ እንዲህ ተጽፏልና በይሁዳ ቤተልሔም ነው ብለው ለእሱ ይነግሩታል። ይህችን ነገር ወዲያው ይቀበልና ወደ እነዚያ እንግዶች ይሄዳል። እንግዶቹን በሉ ሂዱ እናንተ በጥንቃቄ መርምሩ፣ ባገኛችሁ ጊዜ ወደዚህ መጥታችሁ ለእኔም ንገሩኝ፣ እኔም ሂጄ እሰግድለታለሁ የሚል ቃል ተናገራቸው። እሱ ሽንገላ ነው፣ ለእነሱ እውነት ነው የመሰላቸው፣ ለእነዚያ ለእንግዶቹ። አሃ የሀገሩ ንጉሥም ለካ አላወቀ ሆኖ ነው እንጂ ሊሰግድለት ኑሯል። እኛም የመጣንበት ብዙ ጊዜ የተጓዝንበት የደከምንበት እግዚአብሔር አሳክቶልናል፣ በዚህ መሰረት ሂደን እንጠይቃለን ብለው ጉዟቸውን እንደቀጠሉ መጽሐፍ ቅዱሱ ይናገራል። ከዚያ ከመሄዳቸው በፊት ይህ ኮከቡ የታየበት ዘመን፣ ይህ ምልክት የታየበት ዘመን መቼ እንደሆነ እንደገና ይጠይቃቸዋል። ስለዚህ ከነሱ ኮከቡ የወጣበትን ሰዓት ተረድቶ ነው የሚለው። ተረድቶ ሰዎቹን አሰናበታቸው። ያችን በልቡ ቀርቀብ አድርጎ ይዞ ሰዎቹ ቢመጡም ባይመጡም ከዚያ የራሱን እርምጃ ያካሂዳል ማለት ነው። ከዚያ እንግዲህ እነዚህ ሰዎች ወደ ቤተልሔም ሄዱ። የንባቡ እንትን የሚለው ይቀጥልና እነሱን አሰናበታቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ እንደገና ተገለጠላቸው። በምስራቅ ያዩት ከሀገራቸው ሲወጡ ያዩት ኮከቡ እንደገና ተገለጠላቸው። ኮከቡ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤተልሔምም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። በጣም የሚያስገርም ነገር ነው። እግዚአብሔር የሰውን ልብ ስለሚያውቅ የእነዚህን ሰዎች የዚህን ጨካኝ ንጉሥ ልቡን ስለሚያውቅ እነዚያ ደጋግ ሰዎች እነዚያ ከልብ የመጡ አምላካቸውን የፈለጉ ንጉሳቸውን የፈለጉ አዳኛቸውን የፈለጉትን አታሎ እሱን እንዳይገለው በሌላ መንገድ እንደገና ወደ ሀገራቸው እንዲመለሱ እግዚአብሔር መልአኩን ላከና በሕልም እንዲነግራቸው አደረገ። ያንን ተረድተው በሌላ መንገድ ሀገራቸው ገቡ፣ ወደ ሀገራቸው ተመለሱ። ይህ እንግዲህ ማቴዎስ የሚነግረን ታሪክ ነው። ከዚያ ወደ ታች ዝቅ ብሎ ሌላ ታሪክ ነው። ያ የስደት እንትን በጣም ጀምሮ ወይም ደግሞ ከአብርሃም ጀምሮ ሲያያዝ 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 ይመጣል። እንግዲህ እስኪ ወደ ኋላ መለስ ነው። እንግዲህ የሰው መነሻ አዎ የመጀመሪያው ሰው ሁልጊዜም በጥፋቱም የምንከሰው የምንወቅሰው አባታችን አዳም ነው። የመጀመሪያዎቹ ሰዎች እነሱ ናቸው። ወደ እሱ ነው። ሰው በመጀመሪያ ሲፈጠር ንጹሐ ባህሪ ሆኖ ፈጣሪውን መስሎ ፈጣሪውን አህሎ ንግበር ሰብአ በአርአያነ ወበአምሳሊነ እግዚአብሔር አለ። ፍጥረታትን ከፈጠረ በኋላ ሰውን በምሳሌያችን በመልካችን እንደ ምሳሌያችን እንፍጠር አለ እና ሰውን ፈጠረ፣ ወንድና ሴት አድርጎ ፈጠረ ይላል በምዕራፍ 1 ላይ። እንደገና ወደ ምዕራፍ 2 ስትሄዱ ፍጥረታትን ሁሉ ከፈጠረ በኋላ አዳም ገና ሔዋን አልተገለጠችም። በአዳም ውስጥ ነበር የነበረችው፣ በአዳም ሕይወት በአዳም አካል ውስጥ ነበር የነበረችው እና ገና አልተገለጠችም። ስለዚህ አዳም ብቻውን ነበረ። የተፈጠረውን ፍጥረት ሁሉ እንስሳቱን፣ አራዊቱን፣ ተንቀሳቃሹን፣ በልቡ የሚሳበውን፣ በክንፍ የሚበረውን ሁሉንም ወደ አዳም ላካቸው እግዚአብሔር። ለእነዚያ ሁሉ ለእያንዳንዱ ስም ያወጣላቸው ነበረ። መጽሐፍ ቅዱስ ላይ ስናነብ እንደምንረዳው አዳም በዚያን ጊዜ በሰየማቸው ስም እነዚያ ስማቸው እስከ ዛሬ ሁሉ ያው ነው ይላል። አዳም ነው ያወጣላቸው። ስለዚህ ወደዚያ እንስሳቱ ሁሉ ሲመጡ፣ ተንቀሳቃሾቹ ሁሉ ሲመጡ ሴትና ወንድ፣ ሴትና ወንድ፣ ሴትና ወንድ፣ ሴትና ወንድ እየሆኑ ነበር የመጡ። ስለዚህ አዳም ብቻውን ነበር። የሱ ጓደኛ አልነበረችም፣ አልተገለጠችም። ሔዋን ገና አልወጣችም ነበር ከሱ ሕይወት። ስለዚህ እግዚአብሔር ምን አለ? ሰው ብቻውን ይሆን ዘንድ ተገቢ አይደለም፣ ረዳት እንፍጠርለት ብሎ እንግዲህ የዘመኑ ቋንቋ ምንድነው? ይሄ ማደንዘዣው ምንድነው የሚባለው? እንደዚህ አይነት በቃ እንቅልፍ ጣል አደረገው አዳም።
አዳምን ጣል ካደረገ በኋላ ከአዳም አንዲት አጥንትን ወነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም ጎን አንዲት አጥንትን ነሳ ወይም ደግሞ ነቀለ፣ አወጣ። ያን የወጣውን ካወጣው አጥንት ላይ እንደገና ያንን ቦታ ስጋ ሞላው። ያችን አጥንት ሴት አድርጎ የተዋበች አድርጎ አመጣት። አዳም ሲመለከት ይህች አጥንት ከአጥንቴ ናት፣ ስጋዬም ከስጋዬ ነው፣ ስለዚህ ሴት ትባላል። እንግዲህ ምን አይነት አዋቂ ሰው እንደሆነ፣ ሰው ምን አይነት አዋቂ ፍጡር እንደሆነ፣ እግዚአብሔር ከመንገሩ በፊት ሁሉን ነገር ስም ያወጣል። የምድር ጌታ ነው። ከሰማይ በታች ያለውን ሁሉ እንዲነዳ፣ እንዲገዛ፣ እንዲያስተዳድር ተነግሮታል፣ ተሰጥቶታል። ስለዚህ ለሁሉም ስም ማውጣት ይችላል። ሁሉንም መሰየም ይችላል። ኋላም ጓደኛውን ሴት ትባላለች፣ እንደገና ደግሞ የብዙዎች እናት ትሆናለችና ሔዋን ትባላል። እንደገና ስሟንም እንደገና ስሟን ጨምሮ አወጣለት። አሁን እንግዲህ ይሄ በምዕራፍ 1 እና በምዕራፍ 2 ያለው ታሪክ ነው። በኦሪት ዘፍጥረት፣ ኦሪት ዘፍጥረት ላይ ያለ ልዩ የሆነ ታሪክ፣ አስደናቂ የሆነ ታሪክ፣ የሰው ፍጥረትን ምን አይነት አድርጎ እንዳቀረበው የሚያመለክት ታሪክ፣ ፍጥረታትን ሁሉ እንዴት አድርጎ የፈጠረ አምላክ መሆኑን የሚያስረዳው ታሪክ ነው። በዚህ መካከል ላይ እንግዲህ የሚበሉትም የሚጠጡትም ወይም ደግሞ የሚበሉት በአጠቃላይ የሚበሉት የሚመገቡት ነገር ሁሉ ተዘጋጅቶላቸዋል። ለትእዛዝ ማክበሪያ ወይም ደግሞ የፈጣሪና የፍጡር መለያ ይሆን ዘንድ ግን ከዚያ ካለው ዛፍ ካለው አትክልት አንደኛዋን ብቻ እንዳትበላ ተባለ። ያችንም ለተወሰነ ጊዜ አክብሮ ጠብቆ፣ የፈጣሪውን ትእዛዝ ጠብቆ አክብሮ እየቆየ ሳለ ጠላት መጣ። አሁን እንግዲህ ያ የአይሁድ ንጉሥ የመጣበት ምክንያት ያ የመጀመሪያው ንጉሥ፣ የምድር ንጉሥ፣ የምድሩ ንጉሥ፣ የፍጥረታቱ ሁሉ ንጉሥ አዳም ስለወደቀ ያ ሁለተኛ ንጉሥ ሆኖ መምጣቱ ነው ማለት ነው። ስለዚህ አትብሉ የተባሉትን ነገር በበሉ ጊዜ እንደውም ምንድን ነው በኦሪት ዘፍጥረት ምዕራፍ 3 ላይ አንድ ነገር ይላል መጽሐፍ ቅዱሱ፣ ሙሴ ሲጽፍልን እግዚአብሔር የተናገረው ነገር ነው የተናገረው ነው። እና እባብ በምድር ካሉት ከምድር አራዊት ሁሉ ተንኮለኛ ነበር ይችላል። እባብ አይደል? እባብ ነው እንዲያሳተው አዳም? አዎ፣ በእባብ ላይ አድሮ ነው። እባብ አንደበቷን ለሰይጣን አከራይታ እግዚአብሔርን ከሰሰች፣ እግዚአብሔርን ወነጀለች። ዛሬ እንደምናየው ማለት ነው። በዓለማችን ዛሬ አንደበታችን ለሌላ አከራይተን ስንጸርፍበት እንደምንኖረው እንደዚያ እና በእባቡ ላይ አድሮ ሄደ። ጥያቄ አቀረበ። እግዚአብሔር በዚህ በገነት ካለው ዛፍ እንዳትበሉ ከልክሏችኋልን? የተጣመመ ነገር ነው እንደውም ራሱ እንትን ያቀረበላት እና አይ ሁሉን እንበላለን፣ ሁሉን እንበላለን፣ ነገር ግን እንዳትሞቱ ክፉና በጎውን የሚያስታውቀውን እንጨት አትብሉ ብሎናል። አይ ይሄማ አይደለም፣ እንደ እግዚአብሔር እንዳትሆኑ ተመቅኝቷችሁ ነው። እግዚአብሔር ምቀኛ አደረገው። ተመቅኝቷችሁ ነው፣ እንደ እግዚአብሔር እንዳትሆኑ ክፉንና በጎውን እንዳታውቁ ብሎ ተመቅኝቷችሁ ነው እንጂ ሞትስ አትሞቱም። ብዙ ጊዜ ስታያት የነበረችው ያችን ዛፍ ከነፍሬዋ፣ ከነአበባዋ፣ ከነቅጠሏ ታያት የነበረችው ሔዋን በዚያን ሰዓት ልዩ ሆኖ የተለወጠ ነገር መሰላት። ለመዳሰስም ለመብላትም ጎመጀች ነው የሚለው። እና ሄዳ ቆረጠች፣ ሄዳ በላች፣ ለአዳም ሰጠች። ሁለቱም በሉ፣ ራቁታቸውን ሆኑ፣ ከእግዚአብሔር ራቁ፣ ጸጋቸው ተገፈፈ። እግዚአብሔር እየመጣ በየሰዓቱ ያነጋግራቸው ነበረ። ጸሎት ጊዜ ነበራቸው። በጸሎት ጊዜያቸው መጥቶ ጸሎታቸውን ተቀብሎ ባርኳቸው ያደርጋል። በፈጠራቸው ጊዜ እንደባረካቸው ማለት ነው። ብዙ ተባዙ፣ ምድርን ሙሉ፣ ሁሉን ግዙ ብሎ ሰጥቷቸው ነበር። እና አሁን ያ ግዛት ሁሉ ቀረ። የሚገርም ነገር ነው። ያንን ነገር ሲበሉ ሁሉ ነገር አስፈራቸው። እንስሳቱ፣ አራዊቱ፣ ሁሉ ነገር ለነሱ ጠላት ሆነባቸው።
ከእግዚአብሔር ጋር ተጣልተዋል። ከእግዚአብሔር ጋር የተጣላ ሰው ሁሉ ጠላት ነው የሚሆነው። ከእግዚአብሔር ጋር ስለተጣሉ ያ ያዟቸው የነበሩ እንደ ልባቸው አንገታቸውን፣ ዳልጋቸውን፣ ጋማቸውን እያሻሹ የነብሩን፣ የአንበሳውን፣ የትልልቆቹን እንትኖች ሁሉ እንደዚያ የሚያደርጉ ነበር። እንደዚያ ያደርጉ የነበሩ ሰዎች አሁን አንበሳም ለራሱ ንጉሥ ሆኖ ቁጭ፣ ሌላውም አውሬ ራሱ ንጉሥ ሆኖ ቁጭ። አዳምን ማንን ይዘዝ? አዎ ማንንም አያዝም። እና ያ ጸጋ ሁሉ ራቀ፣ ራቁታቸውን ሆኑ፣ ተፋፈሩ። ተፋፍረው የማያውቁት ተፋፈሩ። ስለዚህ ያን አካላቸውን የሚሸፍኑበት ራቁትነታቸውን የሚሸፍኑበት እንደገና ቅጠል መቁረጥ ፍለጋ ሄዱ። ወደ ቅጠል ተጠጉ። እግዚአብሔር በለመደው ሰዓት ፍጥረቶቹ ናቸውና ምንም የተሸሸጉ ቢመስላቸው ሁኔታቸውን እየተመለከተ አዳምን እየተጣራ መጣ። አዳም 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 ወዴት ነህ? ጌታ ሆይ ድምፅህን ሰምቼ ፈራሁና ተሸሸግኩ አለ። ምን ሆነህ ተሸሸግክ? ምን አጋጠመ? አትብላ ያልኩህን ዕፀ በለስ በላህን? ምንድን ነው የሆነው? አዎ አይ ከኔ ጋር እንድትሆን ሰጠኸኝ፣ ሴት ሰጠችኝና በላሁ። እዚያ ምክንያት ነው፣ ምክንያት የሁሉም ምክንያት ነው። ግን ሁሉም ምክንያታቸው አላዋጣቸውም። አዳም በሔዋን፣ ሔዋን በእባብ፣ እባብ ያው የራሱ ጥያቄ። ስለዚህ ለሁሉም ቅጣት ተፈረደባቸው። የሆነ ሆኖ በዚያ እያለፉ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ አንድ ትልቅ ተስፋ ከዚያ ከውድቀት የሚመለስበት ከእግዚአብሔር ጋር የሚገናኝበት ጠላቱ የሚያፍርበት ድል የሚሆንበት ትልቅ ተስፋ ተሰጠው። ምንድን ነው እሱ? እግዚአብሔር ሁሉንም እንትን ካለ በኋላ አዳምን አለው የሚስትን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ ሁሉ በልተሃልና ምድር ካንተ የተነሳ የተረገመች ትሁን። በሕይወት ዘመን ሁሉ በድካምህ ከእርሷ ትበላለህ። እሾህና አሜከላ ታበቅልብሃለች፣ የምድርም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ውስጥ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህ። እርግማኑ ነው። ከላይ አንድ ነገር አለ። ምንድነው? ቁጥር 15 ላይ በአንተና በሴቲቱ መካከል በዘሯና በዘርህ መካከል ጠላትነትን አደርጋለሁ። አሁን በእባቡና በሴቲቱ መካከል ነው። አሁን አዳምና ሔዋንን አይደለም። በሴቲቱና መጽሐፍ ቅዱስ ይዛችኋል፣ ትረዱኛላችሁ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል። እርሱ ራስህን ይቀጠቅጣል። ሰውየው ነው ራሱን የሚቀጠቅጥ ሰውየው ነው። አንተ ደግሞ ሰኮናውን ትቀጠቅጣለህ። ሰኮናውን ትቀጠቅጣለህ። የሰዎችን ነው። ወደ በጎ ጎዳና የሚሄደውን እግር እየሰነከለ ከመንገድ እያስቀረ በሰዎች ዘንድ ስንመለከት እንደዚያ ነው። በሌላ ደግሞ ወደ ጌታችን ወደ ኢየሱስ ክርስቶስ ነው የሚወስደን። ስለዚህ በሴቲቱና በአንተ መካከል አሁን ተመልከቱ። አዳምና ሔዋን አሁን ወደፊት የሚሆነውን ነገር እየተመለከቱ ነው። እግዚአብሔር እየነገራቸው ነው። ይሄ እንግዲህ ትልቅ ተስፋ ነው። በሐዲስ ኪዳን ትልቁ ከሴት በገላትያም ይህንን ነገር እናገኛለን። ከሴት የተወለደው ከሕግ በታች የተወለደው እያለ ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚናገረው ይህንን ነገር። እና ስለዚህ ይህ ተስፋ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚመጣ ከዚያ በፊት ያው ሴቲቱ እመቤታችን ከቅድስት ድንግል ማርያም ያለ ወንድ ዘር በድንግልና ጸንሳ በድንግልና እንደምትወልደው የሚያሳይ ቃል ነው። ይህንንም ነቢያቱ ገልጸውታል። እንደምታስታውሱት ነቢዩ ኢሳይያስ ምንድን ነው ያለው? ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን ማን ይሉታል? አማኑኤል ይሉታል። አማኑኤል ይሉታል። አማኑኤል ማለት ምን ማለት ነው ነው የተባለው? እግዚአብሔር ከኛ ጋር ነው። የሚገርም ነው። ነቢዩ ይሄን በተናገረበት ጊዜ ኢየሩሳሌም በከባድ ፈተና ላይ ነበረች። ለጊዜው ለኢየሩሳሌም የተነገረ ነው። በኢየሩሳሌም ላሉት ለእግዚአብሔር ወገኖች ለእስራኤላውያን የተነገረ ያችን ከተማ የሚታደጋት ንጉሥ እንደሚወለድላት፣ ለዚያች ከተማ ታላቅ ንጉሥ ተወልዶ ያን የተበተነ ሕዝብ እንደሚሰበስበው፣ እንደሚያረጋጋው፣ እንደሚያጽናናው ይናገርና ድንግል የተባለችው ኢየሩሳሌም ሆና በድንግልና ማለት ከሌላ ከቅኝ አገዛዝ ነፃ ሆና ሰዎቹን የሚያስተዳድር ንጉሥ እነ ሕዝቅያስ እንደሚመጡ ያመለክትና መጨረሻው ግን በማቴዎስ ወንጌል የእግዚአብሔር ጥበብ ነውና እሷን ይዘህ መሄድ አትፍራ፣ እሷም ትወልዳለች፣ ስሙንም ኢየሱስ ትለዋለህ። ኢየሱስም ማለት ምን ማለት ነው? ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። የሕዝቤን የወገኖችን ኃጢአት የሚያስተሰርይ የማቴዎስ ወንጌል ምዕራፍ 1 ነው። አሁን እዚያ ላይ ያለውን ታሪክ ነው እየተረኩላችሁ ያለሁት። ማቴዎስ ከማን የጠቀሰውን ለመንገር ፈልጌ ነው? ከኢሳይያስ የጠቀሰውን ምንድን ነው የሚለው? የጌታችን የኢየሱስ ክርስቶስ ልደት እንደዚህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየውና እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅ ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። አሁን እንግዲህ ይሄ ማቴዎስ የሚገርማችሁ ከነቢያት መጻሕፍት ከ100 በላይ የሆኑ ጥቅሶችን ከምዕራፍ 1 እስከ ምዕራፍ 28 ድረስ ባሉት የነቢያትን ጥቅሶች ስለ ጌታ የተነገሩትን በቁጥር ነው ያስቀመጣቸው። ቅድም ስናነብ እንደተመለከትነው አንቺ ቤተልሔም የይሁዳ ዕፃ የምትሆኝ ወገኖችን የሚጠብቅ ወገኖች እስራኤልን የሚጠብቅ መስፍን ካንቺ ይወለዳል ተብሎ የተነገረው በትንቢተ ሚልክያስ ነው፣ ሚክያስ ነው። እንደገና ደግሞ አሁን የተመለከትነው እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜው እግዚአብሔር ከኛ ጋር ነው። ይሄ ታዲያ እግዚአብሔር በመጀመሪያው በኢሳይያስ ዘመን ለነበሩት ሰዎች ኢሳይያስ ሲጽፍላቸው፣ ኢሳይያስ ሲያጽናናቸውና ሲያረጋጋቸው ከነበሩበት ችግር ከነበሩበት አስጨናቂ ሁኔታ የተነሳ እግዚአብሔር ከኛ ጋራ ነው፣ እግዚአብሔር ጽዮንን አይተዋትም፣ እግዚአብሔር ጽዮንን ይታደጋታል። እንደውም ምንድን ነው ያለው? ወደ ምዕራፍ 7 ላይ ቁጥር 1 አካባቢ ላይ ምልክት ጠይቁ፣ እግዚአብሔር ምልክት ይሰጣችኋል ነው መጀመሪያ የተባለው። ንጉሱ ታዲያ እኔማ ጌታዬን አልፈታተነውም፣ ፈጣሪዬ የፈቀደውን ፈጣሪዬ የወደደውን ያድርግ እንጂ እኔ ፈጣሪዬን ምልክት ስጠኝ ብዬ ፈጣሪዬን አልፈታተንም አለ። አንተ ባትለምነው እግዚአብሔር ምልክት ይሰጣችኋል፣ እነሆ ድንግል በድንግልና ተጸንሳለች ብሎ የተናገረው ከዚያ በኋላ ነው። እና ስለዚህ ይህ ነገር ጭንቅ በነቢያቱ ዘመን ነቢያቱ በነበሩበት ዘመን በጣም አስጨናቂ የሆነውን ነገር ጋር ለጊዜው ይናገሩና ወደፊት የሚሆነውን ጠቅላላ የዓለምን ጉዳይ ደግሞ በትንቢታቸው ይመለከቱ ነበር። አሁን ይሄ ያኛው እስራኤልን ብቻ የሚወክል ነው። ይሄ ደግሞ ዓለምን ሁሉ የሚወክል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የመወለዱ ሁኔታ፣ የአዳኝነቱ ሁኔታ፣ የቤዛነቱ ሁኔታ ሁሉን የሚመለከት ዓለምን ሁሉ የሚመለከት ዓለምን ሁሉ የሚዋጅ ነገር ነው እና ስለዚህ ከዚያ የተነሳ ለጊዜው በእስራኤል የተደረገው ፍጻሜው ደግሞ ወደ ዓለምን ሁሉ አጠቃሎ ወደሚመለከተው ይሄዳል ማለት ነው። በሌላ መልኩ አሁንም ሌላ ትንቢት ስንመለከት በትንቢተ ኢሳይያስ ምዕራፍ 9 ላይ በትንቢተ ኢሳይያስ ምዕራፍ 9 ላይ አንድ እንደዚሁ በጣም ዘመኑ ጨለማ የሆነ በጣም አስፈሪ የሆነ ጊዜ ነበር። አስፈሪ የሆነ ሕዝቡን ተስፋ የሚያስቆርጥ ጊዜ፣ የሞት ጥላ ያንዣበበበት ይላል። ልክ አሁን ባለፈው በእኛ ሀገር ላይ እንደምናየው የሞት ጥላ አንዣቦ ነበር አይደል?
አስፈሪ፣ እርስ በርሱ የሚተራረድበት ዘመን፣ እርስ በርሳችን የተጨካከንበት ዘመን ያስለቀሰንም እሱ ነው። ያ በዚያ እንዳለ ሆኖ እዚህ ደግሞ ይሄኛው ሲፈጠር በጣም ሁላችንን የሚያሳዘነን፣ ልባችንን የመታን፣ በጣም እንደው ሊናገሩት እና እንደዚያ የጨለመ ወቅት ነበረ ኢሳይያስ ትንቢቱን ሲናገር። እና ምንድን ነው ያለው? ምዕራፍ 9 ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያ ዘመን የዛብሎንንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባሕር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብህን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው፣ በጣም ደስ የሚል ቃል በእውነቱ ይሄ ለማንም የማይሰጥ ነው። ይሄ ለጌታችን ለኢየሱስ ክርስቶስ ብቻ የሚሰጥ ቃል ነው። የሰላም አለቃ ነው። ሰላም ሁልጊዜ ከሱ ነው። ከሱ ውጭ ሰላም የለም። ይህንን ነው ባለፈው የልደቱ ጊዜ ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ ያ ሰማያዊ ንጉሥ ሰማያዊ ጌታ በመጣ ጊዜ ሰዎች ሰላም መጣላቸው። ሰላም ሌላ አይደለም፣ ሰላም ራሱ ነው። የሰላም ባለቤት፣ የሰላም ጌታ፣ የሰላም ንጉሥ ኢየሱስ ክርስቶስ እርሱ ነው። የዘላለም አባት፣ የዘላለም አባት፣ ሁልጊዜ አባት፣ የማይሰለች አባት፣ የማይጨክን አባት፣ ርኅሩህ አባት። እና ይህን ነቢዩ ይህንን ተናገረ እና ድንቅ መካር፣ ድንቅ መካር፣ የሰላም አለቃ ተብሎ ይጠራል። እና ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋን ላይ በመንግስቱም ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔር ቅናት ይህን ያደርጋልና ተብሎ ነቢዩ ኢሳይያስ ይህንን ተናገረ። አሁንም ይህንን ቃል እንዳለ ከላይ የተናገርነው ከቁጥር 1 እስከ ቁጥር 2 እስከ ቁጥር 3 ድረስ ያለውን እንደዚሁ ማቴዎስ በምዕራፍ 4 ላይ ይህንን ቃል እንትን ይናገራል። አዎ፣ ያ በሞት ጥላ የነበረው ሕዝብ፣ ከአምላኩ ተለይቶ የነበረው ሕዝብ እግዚአብሔርን ጠላት አድርጎ፣ እግዚአብሔር አባት ነው፣ የፈጠረን አምላክ ነው፣ ሁልጊዜም የማይጨክን አምላክ ነው። ከዚህ የተነሳ አይደለ አንድያ ልጁን ለሞት፣ አይገርምም? አንድያ ልጁን፣ ተቀዳሚ ተከታይ የሌለው ልጁን ኢየሱስ ክርስቶስን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ላከው። ጌታም ኦሆ ብሂሎ ተአዛዜ ከዊኖ መጽአ ላድኅኖ፣ እሺ በጎ ብሎ የአባቱን ፈቃድ ሊፈጽም በእሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው ሆኖ ወደዚህ ዓለም መጣ። ከድንግልም ተወለደ፣ እኛንም አዳነን። እና ስለዚህ ይህንን ነው የሰላም አለቃ ብሎ ማቴዎስ ይህንን በሌላ መልኩ እንደገና ጽፎታል፣ አሁን እንዳልኳቸው። ስለዚህ እነዚህ አሁን ሁለት ትንቢቶች፣ ኢሳይያስ የተናገራቸው ትንቢቶች በማቴዎስ ወንጌል ላይ እናገኛቸዋለን። እንደገና አሁንም እነዚህ ነገስታት ጌታን ሊጠይቁ የተወለደው የአይሁድ ንጉሥ ወዴት ነው እያሉ የመጡት ምን ሊያደርጉ ነው? ምን ፈልገው ነው? አዎ፣ እነሱ የተገለጸላቸው ነገር አለ፣ የታያቸው ነገር አለ። ያ በረከት የታያቸው ሰማያዊ በረከት ወደ ምድር እንደመጣ ተመልክተዋል። ይሄ የአብርሃምን ታሪክ የሚያስታውሰን ነው። አብርሃም ከወገኖቹ ተለይቶ ሲወጣ እግዚአብሔር ውጣ፣ እኔ ወደማሳይህ ቦታ ሂድ ብሎ ሲነግረው አንድ የተናገረው ነገር አለ። ለበረከቱን የሚባርኩህን እባርካቸዋለሁ፣ የሚረግሙህን የተረገሙ ይሆናሉ ይላል። እነዚህ ሰዎች አሕዛብ ናቸው፣ ከእስራኤል ወገን አይደሉም፣ ከሌላ ሕዝብ ነው የመጡት። ይሄ ምስጢር፣ ይሄ ድንቅ ነገር የተገለጸላቸው ለእነዚህ ሰዎች የጌታ አዳኝነት እንደው የሚገርም ነው። አጠያየቁ ራሱ የተወለደው የአይሁድ ንጉሥ ወዴት ነው? እንግዲህ ሲወለድ ንጉሥ ነው ተብሏል። ተወለደ መቼም።
በሌሎቹ አሁን እንደዚያ ሲናገሩ ምን ሞኞች ናቸው እነዚህ፣ ምን ሞኞች ናቸው? እንደውም አባቶች ሲሉ በመካከለኛ ስም ጠራው። የተወለደው ጌታ የተወለደው እግዚአብሔር የት አለ ቢሉ እግዚአብሔር እንዴት ይወለዳል ብለው አይሁድ ምንም እንኳን ትንቢቱን ቢያውቁ ተስፋውንም ቢረዱ እነዚህ አሕዛብ ከኛ ይልቅ ያውቃሉ ወይ ብለው ላይቀበሏቸው ይችሉ ነበረ። የተወለደው ሕፃን ወዴት ነው ቢለው ቢናገሩም በይሁዳ ከተማ እልፍ ተወልዶ ወይም ሺህ ተወልዶ ሺህ ሙቶ ያድራል። እኒህ ሞኞች እንዴት ደግሞ እንደዚህ አይነት ጥያቄ ይጠይቃሉ ብለው ጥያቄያቸውን ባቃለሉባቸው ነበረ። ንጉሥ ሲል ግን በመካከለኛ ስሙ ነው ለጌታ። ጌታ ሕፃን ነው፣ እንደ ሕፃንነቱ የተወለደው ሕፃን ወዴት ነው ቢሉ ጥሩ ነበር። ግን አምላክም ነው። የተወለደው አምላክ የት ነው ቢሉም ያስኬዳቸው ነበር። ነገር ግን ንጉሥም ሕፃንም ጌታም ንጉሥም ስለሆነ በመካከለኛ ስሙ ወዴት ነው የተወለደው የአይሁድ ንጉሥ ብለው ጥያቄ አቀረቡለት። እና ስለዚህ እነዚህ ሰዎች ቅድም እንዳልኳችሁ በአባቶቻችን ታሪክ በቤተ ክርስቲያን ታሪክም በዚህም ላይ እንዳመለከተው በማቴዎስ ወንጌል ምዕራፍ 2 ወደ ታች ስንወርድ የተገደሉት ሕፃናቱ ከስንት ዓመት በታች ናቸው ያሉት ታስታውሳላችሁ? ከ2 ዓመትና ከዚያ በታች ያሉትን ነው እንግዲህ ሄሮድስ ተጠራጥሮ ያስፈጃቸው። ስለዚህ እነዚህ ሰዎች ጉዞ ከጀመሩ 2 ዓመት ሆኗቸዋል ማለት ነው። 2 ዓመት ሆኗቸዋል። ስለዚህ በ2 ዓመቱ 2 ዓመቱ መደበኛ አድርጎ ሄሮድስ ከዚያ በታች ያሉትን ሕፃናት እንዲታረዱ፣ ደማቸው እንዲፈስ፣ የእናቶች እንባ እንዲፈስ፣ የይሁዳ ከተማ በመከራ እንድታልፍ አስደረገ። እና ይህ ሁሉ አስተውሉ እንግዲህ እነዚህ ሰዎች ከሩቅ አገር መጥተው ያንን የተወለደውን ንጉሥ የተወለደውን ሕፃን ሊያዩ ጓጉተዋል። እዚያው ከከተማው ደግሞ ከከተማቸው የተወለደው ከከተማቸው ውስጥ ያሉት ደግሞ ያንን ሕፃን ሊገድሉ ፈልገዋል። ነገር ግን ሕፃኑ በእግዚአብሔር ጥበብ በእግዚአብሔር ቸርነት ገና የመሞቻው ጊዜ ሳያስተምር ስለማይሞት፣ ምሳሌነቱንም ሳያሳይ ስለማይሞት፣ ትምህርቱን ሳያስተምር ታምራቱን ሳያደርግ ተከታዮቹን ሳይተካ ስለማይሞት ለጊዜው ዘወር እንዲል አደረገው እግዚአብሔር። ለጊዜው ዘወር አለ። በመከራ በስደት እየተንገላታች እናቱ ድንግል ማርያም ናት። ለጊዜው ዘወር አለ። እነዚህ ሰዎች ግን ያ ክፋታቸው ያ ተንኮላቸው ያለ በደላቸው እነዚህ ሕፃናት ያለ በደላቸው እናቶች እንባቸው ፈሰሰ፣ ሕፃናቱ ደማቸው ፈሰሰ። እና አስታውሱ እንግዲህ የእግዚአብሔር ሰዎች የእግዚአብሔርን ነገር የሚፈልጉ ሰዎችና የእግዚአብሔርን ነገር የሚገፉ ሰዎች ምን አይነት ጉዞ እንደሚጓዙ አስታውሱ። እግዚአብሔር ለአብርሃም ያንን ነው ያለው፣ በዘርህ አሕዛብ ሁሉ ይባረካሉ አለ። አሕዛብ ከሩቅ አገር ተሰብስበው መጡ። ጌታ ደግሞ በሚያስተምርበት ጊዜ የንጉሥ ልጆች ወደ የመንግስት ልጆች ወደ ውጭ ይጣላሉ አለ። ወደ ውጭ የሚጣሉበት ዘመን እና እነዚህ ሰዎች ኢየሩሳሌም ሲገቡ ወይም ደግሞ ይሁዳ ከተማ ሲገቡ ያ ይታያቸው የነበረው ኮከብ ጠፍቶባቸው ከሄሮድስ ጋር ተገናኝተው ከሄሮድስ ጋር ተነጋግረው ጉዟቸውን ሲቀጥሉ ምን አደረገ ነው ያለው? ያ ይመራቸው የነበረ ኮከብ እንደገና ታያቸው፣ እንደገና ታያቸው። የት አደረሳቸው? ሕፃኑ ካለበት ዋሻ ወይም ደግሞ እመቤታችን ሕፃኗን ታቅፋ ባለችበት ቦታ ላይ አደረሳቸው። ቅድም እንዳልኳችሁ ሲነሱ ያ ማስታወሻቸውን ሲመለከቱና ስዕሉን የያዙትን ማስታወሻ ሲያዩና እመቤታችን ልጇን ታቅፋ ጌታ እናቱን እየተመለከተ እናቱን ልጇን እየተመለከተች እዚያ ቁጭ ብለው ሲያገኟቸው በጣም ተደሰቱ። በጣም ደስ አላቸው። ተፈስሑ አብየ ፍስሐ፣ በጣም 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 እጅግ ደስታ፣ ትልቅ ደስታ። ምክንያቱም 2 ዓመት የተጓዙበት ነው። ብዙ ጊዜ የደከሙበት ነው። ብዙ ሰዓታቸውን የፈጁበት ነው። ሰው ብዙ ጊዜ ደክሞ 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 ያ የድካሙ ውጤት ተግባር ላይ ሲውልለት ምን አይነት ደስታ እንደሚሰማው እንግዲህ ራሳችሁ ገምቱ።
ብዙ ነገር ላይ ደክማችሁ ብዙ ውጤት ስታገኙበት በጣም ትልቅ ደስታ ነው የሚሆነው። እነዚህም ሰዎች ብዙ ደክመው ብዙ ለፍተው፣ እንግዲህ አድካሚ ነው። ከሄሮድስ ከተማ ገብተው ያንን ያህል አስጨናቂም ሰዓትም ነበረ። ራሱ ንጉሱ ራሱ ከተለየ ሀገር ስለመጡ በምን አይነት ዓይን እንደሚመለከታቸውም አስታውሱ። እና ስለዚህ በሰላይም እየተከታተሏቸው ሊሆን ይችላል። እነዚያ ታላላቅ ሰዎች ከዚያ ከትልቁ ንጉሥ ከንጉሠ ነገሥቱ ከጌታችን ከኢየሱስ ክርስቶስ ደርሰው ተመልሰው እስከሚሄዱ ድረስ በሉ ሂዱ፣ በጥንቃቄ መርምሩ፣ ተመልሳችሁ ኑ፣ ልጁን ሁኔታ መጥታችሁ የንጉሡን ሁኔታ መጥታችሁ ንገሩኝ፣ እኔም እንደናንተ ሰግድለታለሁ። ይህች ማታለያ ቃል። አዎ፣ እነሱ ግን ወደዚያ ሄዱ፣ ሳጥኖቻቸውን ከፈቱ፣ ወድቀው ሰገዱ። እጅ መንሻ ወርቁን፣ ዕጣኑን፣ ከርቤውን አቀረቡለት። በጣም ተደሰቱ። ዛሬ እንግዲህ እኛ አሁን ሁለት ሰዎችን አይተናል እዚህ። የእኛ ልብ የት ነው? ወዴት ነው የተወለደው? የአይሁድ ንጉሥ የት ነው የተወለደው? ዛሬ የት ነው የተወለደው? የት ነው የምናገኘው? እስኪ እኛ የምንፈልገው እስኪ ወዴት እንሂድና እንፈልገው? ወደ ልባችን ውስጥ እንግባ። አሁን ዛሬ በየዓመቱ የምናከብረው በየዓመቱ የበዓል መታሰቢያ እናከብራለን። ጌታን ግን ሁልጊዜ ሁልጊዜ በልባችን እንዲወለድ፣ በልባችን ያ የሕፃንነቱ ባህሪ፣ ያ ደስ የሚለው ባህሪ፣ የሕፃንነት ጸባይ፣ ያ የዋሁ ሕፃን አንዱን በአንዱም እየተነጣጠቀ ደስ የሚል ሕፃን፣ እሱን በልቡናችን እናስተናግድ። ዛሬ በክብር ዙፋኑ ነው ያለው። ያ ሕፃን አይደለም። ዛሬ በክብር ዙፋኑ በአባቱ ቀኝ፣ ወነበረ በየማነ አቡሁ፣ በአባቱ ቀኝ ነው የተቀመጠው። ዛሬ በክብር በልዕልና ነው የተቀመጠው። ዛሬ ስራውን ፈጽሞ ነው የሄደ። ዛሬ ግን ይህንን የታሪክ ቀን ስናስታውስ በዓመት አንድ ጊዜ ብቻ ለማስታወስ አይደለም መሰብሰባችን፣ ተመላልሶ ይነገራል። ዛሬም በልባችን ምን አይነት መለወጥ አለ? እኛ ከቤታችን እኮ ቁጭ ብለን ነው ቃሉ የሚነግረን። እነዚህ ሰዎች ስንት ጊዜ ስንት ቦታ ደክመው ነው ያገኙት። ስንት ቦታ ወጥተው ወርደው ነው እኮ ያገኙት። እኛ ግን እግዚአብሔር ይመስገን ዛሬ ቤተ ክርስቲያናችን ከቤታችን ሆነን ከቤተ ክርስቲያናችን መጥተን በየሄድንበት ቦታ እሱን ከልባችን እንዲሳል ማድረግ ነው። ልክ እነዚህ አይነት ሰዎች። እና እነዚያ ሰዎች ምንድን ምንድን ነው የሰጡት ስጦታ? ዕጣን፣ ወርቅ፣ ከርቤ። ወርቅ የነገስታት ግብር ነው። ለነገስታቶቹ የሚገበር ነው። ለነገስታቶቹ የሚሰጥ ግብር ነው። ምድራውያን ነገስታት ያንን ተቀብለው የተወሰነ ጊዜ ይቆያሉ፣ ይሞታሉ፣ ያልፋሉ። እሱ ግን ለዘላለም የሚኖር ዘላለማዊ ንጉሥ፣ በመንግስቱ ህልፈት ሽረት የሌለበት የማይለወጥ ንጉሥ ነው። እና ስለዚህ ለእሱ ያ ወርቅ ይገባው ነበርና ለእሱ አቀረቡለት። ዕጣንም አምላክነቱን የሚያሳይ ነው። በዚህ ዓለም የነበሩ በተለያዩ ነገሮችን አዘጋጅተው ይወድቁላቸው፣ ይሰግዱላቸው፣ ያመልኳቸው የነበሩት ነገሮች ሁሉ እነዚያ ሁሉ የሚጠፉ ነገሮች ናቸው። እሱ ግን ለዘላለም የማይለወጥ የዘላለም አምላክ፣ ቅድም እንደተመለከትነው የሰላም አለቃ፣ የዘላለም አባት እርሱ ነው የማይለወጥ እና ለእሱ ይገባው ነበርና ያንን አቀረቡለት። ከርቤ፣ ከርቤ ምን አይነት ነው ከርቤ? የተሰበረ የሚጠግን። እንግዲህ ይህንን በዓል ስናስብ በዓሉን በዓመታዊነት እናስበዋለን። እሱን ጌታችን መድኃኒታችን ኢየሱስ ክርስቶስን ግን ሁልጊዜ እንድናስበው ነው። በዓመት አንድ ጊዜ ብቻ አይደለም። በዓመት አንድ ጊዜ የተወለደበት እናስባለን። ቅድም እንዳልኳችሁ አሁን ያለው በግርማ መለኮቱ ነው ያለው። ዛሬ ምንም አባት ቢሆን፣ ምንም እውነተኛ አምላክ የዘላለም የሰላም አለቃ የሰላም አባት የዘላለም አባትም ቢሆን እንደገና ደግሞ አባት ይቀጣል አይደለም? አባት ልጆቹ አንዳንድ ጊዜ ትእዛዙን አላከብር ሲሉ ይቀጣል። ቀጭም ነው፣ ፈራጅም ነው።
ይህንንም እናውቅለታለን። እውነተኛ ፈራጅ የማያዳላ እና ስለዚህ እውነተኞች ልጆቹ፣ ቆፍጣኖች ልጆቹ፣ ለምንም የማንበገር፣ ምንም ነገር የማያታልለን፣ እውነተኛ ከእሱ ፍቅር ምንም የሚለየን የሌለ ልጆቹ ሆነን መቆም አለብን። እንደሱ እንድንሆን ነው የሚፈልገው እሱ። አስታውሱ ሐዋርያትን ሁሉ ቅዱሳኑን ሁሉ እሳት ቢመጣ ስለት ቢመጣ አራዊት ተዘጋጅተው ለአንበሳ እንጥላችኋለን ቢሏቸው ሞትም ቢሆን ሕይወትም ቢሆን ገደልም ቢሆን የሚመጣውም ቢሆን የሚያልፈው ያለፈውም ቢሆን እኛን ከጌታችን ፍቅር የሚለየን የለም። እና ስለዚህ በዚህ እንድንበረታ በዚህ እንድንጠነክር ይሄ በዓል ያስታውሰናል። አሁንም እነዚህ ሰዎች ያንን ታላቅ የነገስታት ንጉሥ የሆነውን ፈልገው እንዳገኙት ሁሉ እኛም ዛሬ በልቡናችን እንዲገኝልን የአምላካችን ፈቃድ ይሁንልን። የተማርነውን በልቡናችን ያሳድርልን። አምላካችን እግዚአብሔር ጸጋና በረከቱን ያድለን። እግዚአብሔር ባርካችሁ።